በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ጻድቅ ለዓለም ይሄሉ። ውድ የእግዚአብሔር ቤተሰቦች፣ እንኳን ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ መታሰቢያ በዓል በሰላም አደረሰን አደረሳችሁ። የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር 112 ከቁጥር 6 ላይ ቃሉን የተናገረው ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት እንደተናገረው የቅዱሳን ጻድቃን መታሰቢያቸው ለዘላለም ይኖራል፣ ለዘላለም ይታሰባል። ምክንያቱም መላ ዘመናቸውን መላ ሕይወታቸውን ዘላለማዊ ከሆነ በመንግስቱ ሽረት በዘመኑ ህልፈት ከሌለበት ከልዑል እግዚአብሔር ጋር ስላደረጉ መታሰቢያቸው ለዘላለም ይኖራል ይላል ነቢየ እግዚአብሔር ልበ አምላክ ዳዊት። በእኛ በልጆቻቸው ዘንድ ከትውልድ ወደ ትውልድ እየተላለፈ ዝክራቸው መታሰቢያቸው ለዘላለም ይኖራል። ጠቢቡ ሰሎሞን በዚህ በመጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 ላይ የጻድቃን መታሰቢያ ለበረከት ነው ብሎ እንደተናገረው የአባቶቻችን መታሰቢያቸው ለበረከት ስለሆነ፣ በረከትን የምናገኝበት ስለሆነ፣ ረድኤትን የምናገኝበት ስለሆነ መታሰቢያቸውን ዝክራቸውን እናደርጋለን ማለት ነው። ከነዚህ ጻድቃን፣ ከነዚህ ቅዱሳን ጻድቃን መካከል አባታችን አቡነ ተክለ ሃይማኖት አንዱ ነው። በቀጥታ ወደ ዕለቱ ታሪክ ከመሄዳችን በፊት ታኅሳስ 24 ለምን እናከብራለን የሚለውን ከመመልከታችን በፊት መሰረታዊ ታሪኩ እንዴት ነው የሚለውን ማየት ያስፈልጋል። የጻድቁ አባታችን አቡነ ተክለ ሃይማኖት አባታቸው ካህኑ ጸጋ ዘአብ፣ እናታቸው ደግሞ እግዚአርያ ትባላለች። እነዚህ እግዚአርያና ጸጋ ዘአብ በቀድሞው ሸዋ አውራጃ ጽላልሽ ደብረ እቲሳ ከሚባል ቦታ የሚኖሩ ሲሆኑ ሁለቱም በጾም በጸሎት ተወስነው የሚኖሩ፣ እግዚአብሔርን የሚያከብሩ፣ በዚህ ዓለም ሀብት ንብረት ባለጸጋ የነበሩ ናቸው። ካህኑ ጸጋ ዘአብና እግዚአርያ በዚህ ዓለም ላይ ሀብት ንብረት ቢኖራቸውም እንኳን ልጅ ስላልነበራቸው ሁልጊዜም ወደ እግዚአብሔር ይጸልዩ ነበር። እግዚአብሔርን በጾም በጸሎት ይጠይቁ ነበር። ከዕለታት አንድ ቀን እናቱ እግዚአርያ መካን በመሆኗ በጣም እያለቀሰች እያዘነች ከስዕለ ማርያም ፊት ወድቃ ተማጽና ስትመለስ መጋቢት 12 ቀን ነበርና የቅዱስ ሚካኤልን በዓል በየወሩ ስለሚያከብሩ በዓሉን አክብረው የተራበ ሲያበሉ፣ የተጠማ ሲያጠጡ፣ የታረዘ ሲያለብሱ ውለው ሞተለሚ የሚባል ንጉሥ ኢአማኒ የሆነ ሀገራቸውን ወረረ ይላል። ሀገራቸውን ሰራዊቱን አስከትሎ ሀገራቸውን ሸዋን ከበበ፣ ወደ እነርሱም ደረሰ ይላል። ይህ ኢአማኒ ንጉሥ ሞተለሚ በዛ የነበሩትን ምዕመናንን እየገደለ ሲመለከት ካህኑ ጸጋ ዘአብ ይህን ሲመለከት ፈራና ሮጠ ይላል። ሲሮጥም ከሰራዊቱ መካከል አንዱ ተከተለው ይላል። አንዱ ተከተለው። ተከትሎትም ወታደሩ በእጁ የያዘውን ሰይፍ ሲወረውር የወታደሩ ሰይፍ ወደ ካህኑ ጸጋ ዘአብ ሳይሄድ በወታደሩ እጅ ላይ ተጠምጥሞ ቀረ ይላል። ተጠምጥሞ ቀረ። ከዚህ በኋላ ሲከተለው አባታችን ካህኑ ጸጋ ዘአብ ወደ ባህሩ ተወርውሮ አመለጠ። በባህሩ ገብቶ አመለጠ። ባህሩ እንደ ድንኳን ሆነለት ይላል። በዛም በባህሩ ውስጥ ሆኖ ቅዱስ ሚካኤልን ጠባቂነት የቅዱስ ሚካኤልን ረዳትነት እያሰበ ይጸልይ ነበር፣ ይማጸን ነበር። በዚህ ሰዓት ቅዱስ ሚካኤልም አይዞህ አለው ይላል። ተገልጾ አይዞህ አለው። የካህኑ የጸጋ ዘአብ ባለቤት የሆነችውን እግዚአርያን ሰራዊቱ ማረካት። ማርከውም ከሰራዊቱ መካከል አንዱ ለእኔ ሚስት ትሁን፣ ሌላኛው ለእኔ ትሁን፣ በመካከላቸው ክርክር ሆነ ይላል። ከእነሱ መካከልም አንደኛው ይቺ መልከ መልካም፣ ይቺ ውብ የሆነች ለእኛ አትገባም፣ ለንጉሳችን ትሁን፣ ወደ ንጉሳችን እንውሰዳት አለ ይላል። ሁሉም በዚህ ተስማሙና እግዚአርያን ማርከው ወደ ዳሞት ወሰዷት። ወደ ዳሞት ሄደች። በዚያም ከሄደች በኋላ ንጉሱ ሲመለከታት ደምግባቷ እጅግ መልከ መልካም ነበረችና፣ ደምግባቷ ያማረ መልከ መልካም ነበረችና ደስ አለችው ይላል። ከዚህ በኋላ እንደወሰደ አላገባትም። ንጉሱ ለ10 ቀናት እንድትቆይ በዚያም ልብሰ መንግስት፣ የንግስት ልብስ፣ ልብሰ ንግስት አልብሶ መብል መጠጥ አዞ ጭፍሮቹ እንዲጠብቋት አደረገ ይላል። ጭፍሮቹ እንዲጠብቋት አደረገ። እሷም እንደ ነቢዩ እንደ ዳንኤል፣ ነቢዩ ዳንኤል ናቡከደነጾር ወደ ቤተ መንግስቱ እንዲመጡ ካደረገ በኋላ እነ አናንያ እና አዛርያ እና ዳንኤልን ከወሰዳቸው በኋላ የሚበላ የሚጠጣው ከንጉሱ መብልና መጠጥ እንዲቀርብላቸው ሲያዝ ዳንኤል ይህ ለጣዖት የተሰዋ ለጣዖት የተዘጋጀ ምግብ ነው፣ ይህን ብበላ እረክሳለሁ ብሎ ስላሰበ አዛዡን ጥሬና ትንሽ ውሃ ስጠን ብሎ ለመነ ይላል። እሷም እንደ ዳንኤል ከዚህ የረከሰ ምግብ አልመገብም አለች ይላል። እግዚአብሔር ከዚህ የረከሰ ምግብ አልመገብም ብላ አልበላም አለች ይላል። አልመገብም አለች። ከዚህ የረከሰ ምግብ አልመገብም አለች። የንግስት ልብስ አልብሰው በዚያ እንዲጠብቋት አዞ ነበርና የእነሱን ምግብ አልመገብም አለች። ማታ ማታ ወደ ቤት ከገባች በኋላ፣ ወደ ቤት ካስገባት በኋላ ጠባቂዎቹ ያን የለበሰችውን ልብስ የንግስት ልብስ አውልቃ የራሷን ልብስ ለብሳ ወደ እግዚአብሔር ትጸልይ ነበር። ንጉሱ በ10ኛው ቀን ሊያገባት ፈልጎ ድግስን እያስደገሰ ነበርና መማክርቱን ሰብስቦ ለጣዖት አሰግዶ ሊያገባት እንዳሰበ አውቃ ነበርና እሷ ግን ወደ ፈጣሪዋ ወደ እግዚአብሔር ትማጸን ነበር። ጌታዬ ሆይ ልጅ ስጠኝ ያልሁ ከካህኑ ንጹሕ ልጅ ለዛውም አንተን የሚያገለግል ከካህኑ ነው እንጂ አንተን ከማያውቅ ከዚህ አረመኔ ልትሰጠኝ ነውን? እያለች ትጸልይ ነበር፣ ትማጸን ነበር። በዛ ሌሊት መጥተውም ልብሰ መንግስት አልብሰው በራሷ ወርቅ አስረው አቀረቧት ይላል። በ10ኛው ቀን ወደ ንጉሱ አቀረባት። ንጉሱም ለጣዖት ስገጅ መንግስቱን ውሰጅ አላት ይላል። በዚህን ጊዜ እግዚአብሔር ከድንጋይና ከእንጨት የተሰራ ምስል አልሰግድም አለችው። አልሰግድም። ያን ጊዜ ይህን ስትናገር ካህናተ ጣዖቱ ሊጣሏት ግርግር ፈጠሩ ይላል። ግርግር በፈጠሩበት ሰዓት በዚያ ዕለት በዚያ ቀን በዚያ ግርግር ሰዓት ድንገት መብረቅ ከሰማይ በረቀ ይላል። መብረቅ ከሰማይ በረቀ፣ ንጹሕታ ሆነ። ንጉሱም አእምሮውን ስቶ መሬት ላይ ወደቀ። ከሰራዊቱም ብዙዎች ሞቱ ይላል። ከሰራዊቱም ብዙዎች ሞቱ። እግዚአብሔርን ግን በየወሩ የምትዘክረው የምትማጸነው ረዳትነቱን የጠየቀችው ቅዱስ ሚካኤል ከዛ መካከል ነጥቆ ወደ ጽላልሽ ወሰዳት ይላል። ከዚያም በቤተ ክርስቲያን ባሏ በሚያገለግልበት ቤተ ክርስቲያን እሷ ዘወትር ወደምትጸልይበት ቤተ ክርስቲያን ወትሮ ወደምታስቀድስበት ቤተ ክርስቲያን ወሰዳት ይላል። ቅዱስ ሚካኤል በዛ ቤተ ክርስቲያን ወስዶ ከወትሮ ማስቀደሻ ሁና ወስዶ በዛ አስቀመጣት። ከዚያም ከወትሮ ማስቀደሻዋ ሁና ስትጸልይ ባሏ ጸጋ ዘአብ ደግሞ እያጠነ ነበርና በቤተ ክርስቲያን ተመልሶ ከዛ ጭንቀት በኋላ ንጉሱም አገሪቱን ወሮ ከሄደ በኋላ አገልግሎቱን ቀጥሎ ነበርና እያጠነ ነበርና አይቶ ይህች የቤተ መንግስት ሴት ማን አመጣትኝ እያለ ያስብ ነበር። ማዕጠንቱን ጨርሶ ሲወጣ የቤተ መንግስት ሴት ስትሆኝ እንዴት ብቻሽን መጣሽ? እንዴት ወደዚህ መጣሽ? ብሎ ጠየቃት ይላል። ባለቤቱ እግዚአብሔር መሆኗን አላወቀም። ተኮናንባ ነበር፣ ተሸፋፍና ነበርና እርሱ አልመሰለችውም። እሷም ሚስቱ የተማረከችበት ካህን አለ ሲባል ሰምቼ ሚስት ልሆነው መጣ አለችው ይላል። እሱም ካህኑ ሚስቱ የተማረከችበት ከእሷ ሌላ አያገባም ሲል ሰምቻለሁ አላት ይላል። ሚስቱም ለንጉሱ ሚስት ሆናለች፣ ዳግመኛ አያገኛትም። ይልቅስ እሱ ማን እንደሆነ አሳየኝ፣ አንተም ከሆንክ ንገረኝ ስትል በዚህ ጊዜ እንዲህ አይነት ንግግር እንዲህ አይነት ሐሳብ ለካህናት እንዲህ ያለ ነገር አይገባም፣ ይህን ሐሳብሽን ከዚህ አርቂ አላት ይላል። ያን ጊዜም እግዚአብሔር ስለ ጽናቱ ተደሰተች። ራሷን ገልጣ ማንነቷን ነገረችው። ከዚህ በኋላ ካህኑ ጸጋ ዘአብ ደስ አለው። በደስታ ተቃቅፈው አለቀሱ። በደስታ ተቃቅፈው አምላካቸውን አመሰገኑ። ከዚያች ቀን ድረስ እግዚአብሔር እህልና ውሃ አልቀመሰችም ነበር። ከዚያ በኋላ ወደ ቤታቸው ሄዱ። እህልና ውሃንም ተመገበች። የእግዚአብሔርን ቸርነት የቅዱስ ሚካኤልን ተራዳይነት እያደነቁ ፈቃደ እግዚአብሔርን ጠይቀው አደሩ። በዚህ ሰዓት በዚህ ዕለት ጻድቁ ተጸነሰ ይላል። ጻድቁ ተጸነሰ፣ ጻድቁ ጸነሱ። ዓለምን በወንጌል ያቀና አቡነ ተክለ ሃይማኖት በዚህ ዕለት ተጸነሰ። በዚህ ዕለት ከተጸነሰ በኋላ እነሱም አብዝተው ጾማቸውን ጸሎታቸውን ቀጠሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ታኅሳስ 24 ቀን ተወለደ ይላል። ታኅሳስ 24 ቀን ተወለደ። ታኅሳስ 24 ቀን የምናከብርበት ምክንያት የአባታችን የጻድቁ ልደት ነው ማለት ነው። ከዚህ በኋላ ጻድቁ ሲወለድ ቤታቸው በበረከት ተሞላ። በዚህ ዕለት እጽዋት አብበዋል፣ ባህር ወተት ሆነዋል። በጻድቁ በተወለደ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ አሰምቶ እግዚአብሔርን አመስግኗል። ከዚህ በኋላ እናትና አባቱ ስሙን ፍስሐ ጽዮን ብለውታል። ሕፃኑም ታምራትን እያደረገ በመንፈስ ቅዱስ በኃይል በጥበብ አደገ። ጻድቁ አደገ። ከተወለደ 1 ዓመት ከ3 ወር ከሆነው በኋላ በጽላልሽ ረሃብ ገብቶ ረሃብ ጸንቶ እናቱ እግዚአርያ አባቱ ጸጋ ዘአብ የሚካኤል በዓል ሊታጎልብን ነው ብለው አዘኑ፣ አለቀሱ። በቤታቸው ረሃብ ስለሆነ፣ በሀገራቸው ረሃብ ስለሆነ ከእነሱ መቸገር ይልቅ የቅዱስ ሚካኤል በዓል ሊታጎልብን ነው ብለው አዘኑ ይላል። በቤቱ ያለውን ከስንዴ ዱቄት ጀምሮ ማርና ቅቤ ሳይቀር ይህ ሕፃን እጁን ሲጭንበት እየበረከተ ዱቄቱንም ማሩንም ቅቤውንም ይህ ሕፃን ሲባርከው በቤታቸው ተትረፍርፏል። ከዚህ በኋላ በዓሉን ዘክረው የቀረውን ሲመገቡ ኑረዋል። በ7 ዓመቱ ሕይወተ ብነ ወደሚባል መምህር ጻድቁ ሂዶ ጻድቁን ወስደው ሲማር መምህሩ ከሚነግረው የበለጠ የሚተረጉምም ሆኗል። ጻድቁ የሚተረጉም ሆኗል። ከዚያም ወደ አባ ጌርጌሴኖን ሂዶ ማዕረገ ዲቁና ተቀብሎ ሲመለስ በመንገድ ላይ ልዩ ልዩ ተአምራትን እያደረገ ተመልሷል። ከጳጳሱ ጌርሎስ ቅስና ተቀብሎ ሊቀ ካህናት ዘምድረ ሸዋ ተብሎ ተሾመ። ወዲያውም እናትና አባቱ ካህኑ ጸጋ ዘአብና እግዚአርያ በ6ና በ5 ዓመት ልዩነት ከዚህ ዓለም ተለዩ፣ ሞቱ። ብቸኛ ሆኖ እያለ ሲያዝን አንድ ቀን ጦሩን ይዞ አውሬ ሊያድን አደን ሄደ ይላል። አደን ሄደ። ጌታም በቅዱስ ሚካኤል ክንፍ ላይ ተገልጾ ወዳጄ ፍስሐ ጽዮን ሆይ፣ ከዛሬ ጀምሮ አውሬ ሳይሆን የምታድነው አውሬ ሳይሆን የኃጢአተኞችን ነፍስ የምታድን ትሆናለህ። ወናሁ ጸጎኩከ ሥልጣነ ትፈውስ ድውያነ ወታነሥእ ሙታነ ወትሰድድ መናፍስተ ርኩሳን እምኵሉ መካን እንዲል ሕሙማንን እንድትፈውስ ሙታንን እንድታስነሳ ርኩሳን መናፍስትን እንድታባርር ሙሉ ስልጣን ሰጠው። ከዚህ በኋላ ስምህም ፍስሐ ጽዮን ሳይሆን ተክለ ሃይማኖት ይባል፣ አዲስ ሐዋርያ አድርጌ ሹሜሃለሁ ብሎ እግዚአብሔር ተገልጾ ነገረ ይላል። ከዚህ በኋላ ጻድቁ አባታችን ከዚህ ዕለት ጀምሮ ቤቱን ከፍቶ ትቶ ገንዘቡን ለነዳያን መጽውቶ ለስብከተ ወንጌል ወጣ። ኢትዮጵያን በሙሉ እየዞረ አስተማረ፣ ወንጌልን አስተማረ። ብዙ ዕውራንን አበራ፣ ብዙ ለምጻምን አነጻ። በተለያዩ ገዳማት እየዞረ ጾም ጸሎትን አበዛ። በ12 ዓመቱ ከአባ በጸሎተ ሚካኤል ገዳም ገብቶ እንጨት እየሰበረ ውሃ እየቀዳ እህል እየፈጨ 10 ዓመት ተቀመጠ። በሐይቅ ገዳም ገብቶ ገዳሙ እንደ ድንጋይ ረግቶለት ከአባ ኢየሱስ ሞዐ ጋር በጾም በጸሎት ተወስኖ 10 ዓመት ኖረ። እንደገናም ደብረ ዳሞ ገብቶ ከአባ ዮሐንስ አስኬማን ለብሶ 10 ዓመት በደብረ ዳሞ ኖረ። ሲወርድም ሰይጣን የመውረጃውን ገመድ ቆርጦበት ያን ጊዜ ስድስት የጸጋ ክንፍ ተቀብሎ ኢየሩሳሌምን ጎብኝቷል። መካነ ቅዱሳትን ተሳልሞ ተመለሰና በደብረ ሊባኖስ ገዳም በዓት መስርቶ መነኮሳትን አብዝቶ በጾም በጸሎት ምንም ሳይቀምስ በትርምትና በአርምሞ ኑሯል። አባታችን በዓለም በኢትዮጵያ እየተንቀሳቀሰ ወንጌልን ሰብኳል፣ ወንጌልን አስተምሯል። በጾም በጸሎት ኑሯል። በጾም በጸሎት ከመኖሩም በላይ ወንጌልን ዙሮ አስተምሯል፣ ሕሙማንን ፈውሷል፣ ተአምራትን አድርጓል። በዚህ ዓለም ላይ ብዙ መከራን ተቀብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስም ከፍ ከፍ አድርጎታል። ቃል ኪዳንን ሰጥቶታል። ዝክርህን የዘከረ፣ ቤተ ክርስቲያንን ያሳነጸ፣ በስምህ ጧፍ ዕጣን ወደ ቤተ ክርስቲያን ያመጣ የሚል ቃል ኪዳንን ሰጥቶታል። እኛም የአባታችን የጻድቁ ተክለ ሃይማኖትን ቃል ኪዳን በማሰብ በአባታችን ስም እንዘክራለን። በአባታችን ስም ቤተ ክርስቲያን እናንጻለን። በአባታችን ስም የተራቡትን እናበላለን፣ የተጠሙትን እናጠጣለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ በጻድቅ ስም የሚሰጥ የጻድቁን ዋጋ ያገኛል ስላለ የጻድቁን ዋጋ ለማግኘት፣ የጻድቁን በረከት ለማግኘት በጻድቁ ስም እንሰጣለን፣ በጻድቁ ስም እንዘክራለን። ታኅሳስ 24 ይህ ጻድቅ ጨለማው ዓለምን በወንጌል ያቀና፣ በወንጌል ያበራ ታኅሳስ 24 የተወለደበት የጻድቁ የአባታችን የአቡነ ተክለ ሃይማኖት ልደት ቀን ነው። ይህን ቀን አክብረን ከአባታችን ከጻድቁ ከአቡነ ተክለ ሃይማኖት በረከት እናገኛለን፣ ረድኤት እናገኛለን። ስለዚህ አባታችን የጻድቁ የአቡነ ተክለ ሃይማኖት በረከት የአምላካችን ቸርነት አይለየን፣ ይቆየን።